በጣም high high የሆነ በቃ በጣም ከፍ ያለ ለውጥ አይቼበታለሁ። በጣም ማለት ነው። ባህሪ ላይ 100% እንግባባለን። የሚሯሯጠው በፊት የሚቧጨረው በፊት በቃ በጣም understand የማላረገው የነበረ አሁን በጣም ነው understand የማረገው። Communication level ኡ በጣም high ነው። ባርክዬ smart ነው እንዳልኳችሁ ይሄንን በማስወገዴ ከእግዚአብሔር ቀጥሎ ማለት ነው። እና ስኳር ነገር የምንቀንሰው ለምንድን ነው? በጣም hyper እንዳይሆኑ፣ ፈጣን jump ከአንዱ ወደ አንዱ በቃ እንትን እንዳይሉ ማለት ነው መቀነስ ያለብን። ይሄ ራሱን የቻለ በቃ ትልቅ እንትን ትምህርት የምንወስድበት ነው። አሁን ለብዙ እናቶች ይህንን ኮርስ ያው presentation የማረግበት ቀንም ስላለ ብዙዎች ተመዝግባችኋል። ያልተመዘገባችሁ ኢትዮጵያኖች፣ ኤርትራውያኖች ካላችሁም ደግሞ ክፍለ ሀገር ላላችሁ በ Zoom ይህን ነገር እንማማራለን። አዲስ አበባ ውስጥ ግን ያላችሁ ማንም በተለይ በኦቲዝም ተጠቂ የሆነ ወላጅ ብቻ ሳይሆን በቃ ኢትዮጵያዊ የሆነ ከኛ ጎን ነን የምትሉ ካላችሁ በደስታ እንቀበላችኋለን ማለት ነው። እኛው ለኛው እንዳይሆን፣ የኦቲዝም ተጠቂ ብቻ family አውቆት እንዳይሆን፣ ሌሎቻችሁም ስታውቁ መንገድ ላይ ልጆቹ ሲሯሯጡ፣ መንገድ ላይ የሆነ ነገር ሲሆኑ፣ ታክሲ ሲጠብቁ፣ ሕክምና ሄደው በጣም ሲሯሯጡ ልጇን አትጠብቅም ወይ ምናምን ሳትሉ ይሄን ነገር ስትማሩ ዋ ኦቲዝም ማለት ለካ ይሄ ነው፣ እየተረበሹ ነው ልጆቹ ብላችሁ ኢትዮጵያውያኖችን፣ ኤርትራውያኖች ወላጆችን ታግዛላችሁ ማለት ነውና ነን ማለት የሚናገሩ typical ልጅ ያላችሁ ሁሉ እዚህ meeting ላይ እንድትገኙልን በማክበር እንጠራለን ማለት ነው። እሺ፣ በዚህ አጋጣሚ ደግሞ መናገር የምችለው ነገር፣ መናገር የምፈልገው ነገር እንደኔ ሳታውቁ diagnose ተደርገው ልጅሽ የኦቲዝም ተጠቂ ነው፣ የልዩ ፍላጎት ልጅ ነው ያለሽ ተብለው በሚነገርበት ሰዓት አንዳንዴ ላንደነግጥ እንችላለን፣ ባለማወቃችን ማለት ነው። ካወቅንስ በኋላ ደግሞ የሚገጥመን ነገር አለ። ሌላ ደግሞ አውቀን ስለ ኦቲዝም ሰምተን አውቀን ደግሞ ዶክተሩ ልጅሽ የኦቲዝም ተጠቂ ነው፣ ልዩ ፍላጎት ነው፣ ልዩ እንክብካቤ የሚፈልግ ነው ብሎ በሚነግረን ሰዓት ክው ብለን ነው የምንደነግጠው። በቃ ዓለም ዓለም ተገልብጣ ብትውጠን በቃ ይሄ ነገር ይቁም እላለሁ። ለምን ብትሉኝ የኛ ልጆች እኔ ምስክር ነኝ፣ ብዙዎች እናቶች ምስክር አሉ። በዚህ በቴሌግራም group ላይ እንዳልኳችሁ የኛ ልጆች በጊዜ ከተሰራባቸው፣ በጊዜ የኛ ልጆች ላይ በቃ መደረግ ያለበትን ነገር እንክብካቤ ካደረግንባቸው ኦቲዝም ጨርሶ ሊጠፋ ሊጠፋ በቃ ልጅሽ የኦቲዝም ማሰረዝ ሁሉ እንችላለን። አንደኛ። ሁለተኛ ነገር ደግሞ still ኦቲዝም ነው ተብሎ ብዙ ነገሮችን መናገር፣ ማውራት፣ መጻፍ ብዙ ነገሮችን ያደርጋሉ ማለት ነው። ልጆቻችን ይሻሻላሉ። አይችሉም አትበሏቸው። የኛ ልጆች ይችላሉ። በቃ በጣም አቅም አላቸው። በቃ ማድረግ ይችላሉ። የኛ ልጆች የተሰጣቸውን ነገር በጣም genius ናቸው፣ አይረሱም። አሁን የዛሬ ዓመት ነው እንግዲህ ኢትዮጵያ የመጣሁት የነበረው። Last week ወደ ሚካኤል ወደ ሲኤምሲ አካባቢ ሄጄ ነበርና ልጄ መንገዱን የምንሄድበትን መንገድ ትቶ ወደ ሌላ መንገድ ወስደኛል ማለት ነው። ለምን ግራ ገባኝና ምን ፈልገህ ነው ባርኮት ምናምን ብዬ እንትን ስለው በቃ በአይን contact አሳየኝ ማለት ነው። ዞረና ማለት ነው። ዞር ብዬ ማለት ሳይ ገስት ሞል እዛ ነበረ የሚዝናናው ልጄ። እና last year ያየውን እንግዲህ አስቡት፣ አንድ አመት ጭንቅላት ውስጥ አለ። የኛ ልጆች በጣም ይችላሉ፣ አይችሉም አትበሏቸው። አሁንም ደግሜ የምለው በዛ ላይ ደግሞ ዶክተሮቹ ኦቲዝም ነው ልጅሽ በሚሏችሁ ሰዓት ማለት ነው በቃ ተስፋ የመቁረጥ፣ የማልቀስ፣ ከቤት አለመውጣት፣ depression መሆን፣ መታመም፣ ምግብ አለመብላት፣ ባሎች ደግሞ በተለይ ብዙ ባሎች ጥለው ይሄዳሉ። ብዙ ባሎች ደግሞ ቤት ውስጥ even ተቀመጡ እንደ symbol ተቀመጡ እንጂ የራሷ ልጅ ነው፣ የገዛ የራሷ ልጅ የራሷ ጉዳይ ብለው ለኛ ነው ስራውን ትተውልን የሚሄዱት እንጂ እረፍት እንኳን እንደሚያስፈልገን አይገነዘቡም ባሎቻችን ማለት ነው። ይሄንንም ደግሞ አባቶች የሆናችሁ ይሄን ነገር እንድታቆሙ፣ ልጆቻችን ይችላሉ፣ ይለወጣሉ። ይሄን ነው መናገር የምፈልገው። እናቶች ደግሞ በቃ ይሄን ነገር ማልቀስ ካለብን የመጀመሪያ ጊዜ እናለቅሳለን። በቃ ከዛ በኋላ ግን ወደ ስራ ነው የምንሄደው። ጊዜ የለንም። በቃ ባላቸው በተለይ ቀደም ብላችሁ 2 ዓመት ላይ 1 ዓመት ላይ ምናምን የምትሰሙ ወላጆች እድለኞች ናችሁ።
እና በጣም በቃ ጭንቅላታቸው በዛን ሰዓት ልጆቻችን የሚቀበሉበት ሰዓት ነው። ሁሉን ነገር የሚይዙበት ሰዓት ስለሆነ ጊዜ የለንም፣ ለማልቀስ ጊዜ የለንም። በቃ የስራ ጊዜ ነውና ወደ ስራ እንግባ። ወደ ስራ ከገባን ልጆቻችን ላይ መቀመጥ በስነ ስርዓት ተቀምጠው እንዲበሉ፣ በራሳቸው እንዲበሉ፣ በራሳቸው ማንኪያ እንዲይዙ፣ በራሳቸው ሽንት ቤት እንዲጠቀሙ፣ በራሳቸው ማድረግ የለባቸው ልብሳቸውን ማድረግ ከልጅነታቸው ጀምሮ ይሄን ነገር ከሰራን የኛ ልጆች ይለወጣሉ ማለት ነው። ለማልቀስ ራስን ለመጣል እኔ በእውነት ነው የምነግራችሁ አሁን ባለሁበት ደረጃ ማለት ነው ልጄ ራሱ አፉን ፈቶ በደንብ አሁን አንዳንድ ቃላቶችን እግዚአብሔር ይመስገን እያወራ ነው። Communication ራሱ በቃ high ነው፣ እሱ ችግር የለም፣ ይግባባል ከማንም ሰው ጋር። ግን የሆነ ማለት መጥቶ የሆነ ነገር ቢፈልግ አሁን አንድ ሰው እጁን ጎትቶ ኦቲዝም ነው ልጄ ካላልኳቸው አይገባቸውም። ገባችሁ? ግን የሚፈልገውን ነገር እኛ እንኳን ባንለው ራሱ ሄዶ ብድግ አድርጎ ይሰራል። ይሄ ከምንድን ነው የመጣው? ብዙ ከሰራን በኋላ ነው የመጣውና እኔ እንኳን አንድ ነገር ብሆን በአሁን ሰዓት አዝኜ ራሴን ጥዬ ራሴን እንዲያውም የሚገርማችሁ በፊት ከነበረኝ ራሴን መጠበቅ፣ ራሴን መንከባከብ group ኣችን እንዲያውም ሮብ ሮብ አሁን የእናቶች group ላይ አሁን ሮብ ሮብ አለ። በቃ የራሳችንን ፊታችን የምንንከባከብበት፣ ጸጉራችን የምንንከባከብበት፣ ፍቃደኛ የሆነች እናት በ live ትወጣለች። ይሄ ምንድን ነው? አንድ እናት አንዷን encourage የምናረግበት፣ የቆየን እናቶች አዳዲስ እናቶችን የምናበረታበት group ነው። Plus ደግሞ እኔ ዛሬ መበርታቴን አትዩ፣ ነገ ልሰንፍ እችላለሁ። እዚህ ጋር ያለች እናት ታበረታኛለች እና እርስ በርስ ደግሞ በቃ እየተያያዝን እናቶች አንድ ቀን ማልቀስ ይቻላል። ከአንድ ቀን በላይ ግን ማልቀስ፣ አንድ ቀን ሙሉ ቀን አላችሁም፣ ለሰከንድ ማልቀስ ይቻላል። ሳይገባን ሊሰማን ብዙ ነገሮች አሉ። ከዛ በኋላ ግን እንዳልኳችሁ ነው፣ ጊዜ የለም። ወደ ስራ ነው በቃ ልጆቻችንን ማትረፍ ነው፣ ጎረቤቶቻችንን ማስተዋወቅ ነው። ጎረቤቶቻችንን ደግሞ ማስተዋወቅ ለምንድን ነው የሚጠቅመው? የእውነቴን ነው የምነግራችሁ። እኔ ልጄ የኦቲዝም ተጠቂ ነው ብዬ ለጎረቤቴ በምናገርበት ሰዓት ልጄ በር ከፍቶ ሊያመልጥ ይችላል። ባህር ውስጥ ሄዶ ሊገባ ይችላል። ጫካ ውስጥ ሄዶ ሊገባ ይችላል። ሱቅ ውስጥ ሊገባ ይችላል። ለአካባቢዬ ግን ለአንድ ለአምስት ሰዎች ከተናገርኩ የስህል ልጅ እኮ ነው፣ ፖሊስ እንኳን ቢይዘው እኮ የስህል ልጅ ነው ተብሎ ኦቲዝም ነው ተብሎ ይመጣልኛል ማለት ነው። በጣም ለ safety ማለት ነው። ለ safety በጣም ለጎረቤት መናገር አለብን። በእንደዚህ አይነት ሰፋ ባለ መልኩ እንውሰደው እንጂ ጎረቤቴ ዛሬ ብነግረው እንደሚጋባ በሽታ ያገለኛል፣ ጎረቤቴ ዛሬ ብነግረው በቃ እኔን እንትን ስለሚለኝ ልጄን ይዤ ሸፍኜ ቤተክርስቲያን አንወስደውም። ለምንድን ነው ቤተክርስቲያን በየእምነት አቋሙ ማንወስዳቸው? በምንወስዳቸው ሰዓት መገለል አለ። ልጅሽን ጸጥ አርጊ ቁርባን ላይ፣ ልጅሽን ጸጥ አርጊ ስግደት መስጊድ ላይ፣ ልጅሽን ዝማሬ ላይ አይባልም። መድረክ ላይም ወጥተው ልጆቻችን በሚሯሯጡበት ሰዓት እንዲያውም እዚህ አጋጣሚ በጣም በቃ የሚገርመኝ ነገር አለ። ጌታ ኢየሱስ ክርስቶስ የመረጠው ህፃናቶችን ወደ እኔ አምጧቸው ነው እና ህፃናቶችን ነው በቃ ወደ ቤተ ክርስቲያንም ወደ መስጊድም ወደ ጎረቤትም ወዴትም መውሰድ፣ በጎች ናቸው። የኦቲዝም ተጠቂ ልጆች ደግሞ በእውነት ፍቅር፣ ንጹህ አንድና አንድ ፍቅር የሆኑ ልጆች ናቸው። ይስሟችኋል፣ ያቅፏችኋል። ምንም አይነት ተንኮል የለባቸውም፣ ንጹሆች ናቸውና እነዚህ ልጆች ደግሞ ጎረቤቶች እንቀበል፣ ጎረቤቶች እንንከባከብ። ቀጥዬ ደግሞ ወደ እምነት ተቋማት እሄዳለሁ። የእምነት ተቋማት አንድ የ autistic እናት እዚህ ጋር ተከፍታለች። ይሄንን ደግሞ እስቲ ለአምላኬ ልንገረው ብላ ወደ ቤተክርስቲያን በምትሄድበት ሰዓት ትገለላለች። Okay፣ እነዚህን ቅድሚያ ለቁርባን ቅድሚያ እንስጣቸው እላለሁ። የኦርቶዶክስ እምነት ተከታዮችን please እላለሁ፣ ለምናችኋለሁ፣ በእግዚአብሔር ቅድሚያ እንስጣቸው። ወላጆች ደግሞ እንደዚህ አይነት ስፍራ በምትወስዱበት ሰዓት የሆነ በቃ ስማቸውን፣ ስልክ ቁጥራቸውን ቢጠፉ ቢያመልጡ እንኳን እንደዚህ የምንወስድ ሰዓት የሆነ በቃ ምልክት አድርገን ልጄ autistic ተጠቂ ነው ብላችሁ ቤተ ክርስቲያን ቅድሚያ ትስጣቸው ለቁርባን፣ ቤተ ክርስቲያን ቅድሚያ ቦታ ትስጣቸው። በጸሎት አግዙን እነዚህ ልጆች እላለሁ። ሙስሊሞች ደግሞ የሙስሊም ማህበረሰብ ሙስሊም እምነት ተከታዮች ደግሞ መጥተው ቁርአንን መማር አለባቸው። ቢገባቸውም ባይገባቸውም እነዚህ ልጆች የሚገባቸው አይገባቸውም አትበሉ። በጣም ይሰማሉ። በጣም በቃ እናንተ ጠቅጥቁባቸው፣ ንገሩልን፣ በቃ አግዙን። ሙስሊሞች ቅድም ያው ኦርቶዶክሶችን ብያለሁና እባካችሁን አታግልሉብን እላለሁ። በኦቲዝም የተጠቃች አንድ የሙስሊም እናትን አታግልሉብን፣ በአላህ እለምናችኋለሁ ማለት ነው። በመቀጠል ደግሞ ፕሮቴስታንሶችም ደግሞ እነዚህን ህፃናቶች በኦቲዝም በልዩ ፍላጎት ኢትዮጵያ ውስጥ ስለሚገኙ ነው የማወራውና እባካችሁ አንድ እናት ልጇን ይዛ ለመዘመር ከጌታዋ ጋር ለመገናኘት በምትመጣበት ሰዓት እባካችሁ።
እባካችሁ እላለሁ፣ ቅድሚያ ስጡልን እላለሁኝ። መጥተው መድረኩ ላይ ይሯሯጡ፣ ፍቅር ስጧቸው። በቃ ማለት መድረክ ላይ ወጥተው ያበላሻሉ ወይ ይረብሻሉ። በጣም ደስ ስላላቸው እኮ ነው፣ excited ስለሆኑ እኮ ነው። ያላቸውን የውስጥ ደስታ መግለጽ የሚችሉት እጃቸውን በማርገብገብ ነው፣ በመሳቅ ነው። አንዳንዴ ደግሞ ድምፅ ሲረብሻቸው ጆሯቸውን ይይዛሉ። ይሄ የውስጣቸው በቃ እንትን ነውና እባካችሁ እላለሁ ፕሮቴስታንቶች፣ ፓስተሮች፣ በኢትዮጵያ ውስጥ የምትገኙ ፓስተሮች እባካችሁ በኦቲዝም የተጠቁ ልጆቻችንን ቅድሚያ ስጡልን እላለሁኝ። በኢትዮጵያ የሚገኙትን ማለት ነው። ሌሎችም እምነት ተቋማቶች ማለት ነው አላችሁ፣ ካቶሊክ እምነት ተከታዮች አላችሁ፣ እናንተም ሁላችሁም ማለት ነው። አንዱን እምነት ጠርቼ አንዱን እምነት እንትን እንዳልል የእምነት ተቋማቶች በአጠቃላይ በቃ በእግዚአብሔርም በአላህም በክርስቶስም በሁሉም የምታምኑ በእግዚአብሔር ፊት እለምናችኋለሁና ልጆቻችንን መስከረም ላይ ደግሞ ድምፅ ሁኑን፣ እናንተ ናችሁ ቅድሚያ ትምህርት ቤት ይሰጣችሁ በማለት ድምፅ የምትሆኑን የእምነት ተቋማቶችና ከትምህርት ቤት ሚኒስቴር ጋር በመሆን አንድ ላይ እጅ ለእጅ ተያይዘን የእምነት ተቋማቶች please እላለሁኝ። ዶክተሮችም እዚህ ላይ ብዙ እናቶች አሁን ይነግሩኛል፣ ልጄ የኦቲዝም ተጠቂ ሆኖ እንዲያውም አንድ ሁለት እናቶች ምናሉኝ extra ክፈይ ሁሉ ተብያለሁ፣ ልጅሽ autistic ስለሆነ ተብያለሁ። በጣም ነው የሚያስደነግጠው። በጣም ነው የሚያስፈራው። በጣም ነው ልብ የሚሰብረው። እንዴት ነው extra ገንዘብ የምትከፍለው ይች እናት ማለት ነው? ቅድሚያ እንዲያውም ይሰጣታል እንጂ። እኔ በእውነት ባንክ እሄዳለሁ። Ethiopian Airlines ን በዚህ አጋጣሚ ደግሞ ከአንዴም ሁለቴ ወደ ኢትዮጵያ ስመጣ እየገረመኝ፣ በተለይ this year ስመጣ Ethiopian Airlines ስለ ኦቲዝም ገብቷቸዋል፣ ሆስቴሶቹ ገብቷቸዋል። Even team ኡ ውጭ ላይ ራሱ ሻንጣችንን በምናስገባበት ሰዓት በጣም ነው በቃ treat የሚያደርጉን፣ ቅድሚያ የሚሰጠን እና በዚህ አጋጣሚ Ethiopian Airlines ን አመሰግናለሁኝ። በመቀጠል ደግሞ ዱባይ ባለፈው last year አንዳንድ እቃዎችን ለ therapy የሚሆኑ ለመጫን ሄጄ ነበረ። የዱባይ አየር መንገድ ከአየር መንገዱ ነው በቃ የ flower እንትኑን የሰጠን ማለት ነው፣ አንገታችን ላይ የምናደርገው። ያ ማለት special ልጆች አሉን፣ special need አሉን። በቃ like እንዴት ነው ልበላችሁ፣ በ VIP ውስጥ ነው ያስገቡ ማለት እችላለሁ። ተንከባክበውን አንደኛ የዱባይ አየር መንገድ በጣም አመሰግናለሁኝ። Ethiopian Airlines ን በጣም አመሰግናለሁ። በዚህ አጋጣሚ Ethiopian Airlines ን ለ autistic ልጆች፣ special need ላላቸው ልጆች ይሄንን እንደ ዱባይ sunflower እንትን ነው፣ እሱን tag ኡን ለእያንዳንዱ ወላጅ ትኬቱን በምንገዛበት ሰዓት እንደ ዱባይ አየር መንገድ ብታዘጋጁልን። ያ ማለት ይሄ ምልክትን አንገቷ ላይ ይሄንን tag ያደረገች እናት ልጇ special need እንክብካቤ የሚፈልግ ነው፣ ማንም ሰው ሊረዳት ይችላል ማለት ነው። በዚህ አጋጣሚ አሁንም ደግሜ Ethiopian Airlines ይቺ ነገር ትጎላለች እና ብታስተካክሉልን እላለሁ። በተረፈ ስለሰጣችሁ service ን በጣም አመሰግናለሁ። በጣም በቃ Ethiopian Airlines ን በጣም በእውነት ከልብ አመሰግናለሁኝ። Even ቶሮንቶ ያለው team ኡ ማለት ነው በጣም ነው ደስ ያለኝ ማለት ነው። እና ሕክምና ላይም እንደዚሁ ለነዚህ ልጆች ቅድሚያ ስጡልን፣ አይገለሉ፣ ይችላሉ። በቃ ማለት አዲስ ቦታ ላይ ስለሚመጡ አዲስ ቦታ ነው ሕክምናው የሚለወጥባቸው። Hyper ይሆናሉ ማለት የባህሪ መረበሽ ምንን ያመጣሉ እና እናት ደግሞ ትጨናነቃለች እና ነርሶችም assistant ነርሶችም አታግልሏቸው እላለሁኝ። እነዚህ ልጆች አገርን መቀየር፣ አገር መሪ መሆን የሚችሉ ልጆች ናቸው። ብዙ ቴክኖሎጂን መፍጠር የሚችሉ ልጆቻችን ናቸውና አታግልሉብን በሕክምና ዘርፍ ያላችሁና extra ገንዘብም አታስከፍሉብን፣ Fair አይደለም ለማለት ያህል ነው። በዚህ አጋጣሚ ደግሞ ወደ ኢትዮጵያ ስመጣ ያው ካናዳ ኪችነር የምትኖሩ ታውቋታላችሁ። የኮር ዳዊት ባለቤት በጣም ነው በቃ support የሚያደርጉኝ። በዚህ አለው በሱ በዚህ ጣቢያ ላይ ቀርቤ ባለቤቴን ሄደሽ አናግሪው አለች፣ ነገረችው፣ ተደዋወልን በደስታ። ዓርብ ዕለት እሱ ወደ ካናዳ ይሄድ ነበርና ሐሙስ ዕለት ቢሮ ቀጥሮኝ በቃ በደንብ ነው ያስተናገዱኝ። እንዳለ team ኡ በቃ crew ኡ እንዳለ በጣም በሚገርም ሁኔታ ይሄ እኮ እኛ ዜጋ ነው፣ የዜግነት ጥያቄ ነው ይዘሽብን የመጣ ነው እና ከጎንሽ ነን በምትችይው ሁሉ ብለው ይሄን የመሰለ በቃ የአየር ሰዓት ሁሉ ሰጥተውን በጣም በቃ እግዚአብሔር ያብዛለት ኮር ዳዊትንም እንዲሁም team ኡን ሁሉ በጣም ነው የማመሰግናችሁ። ይሄንን በማለት እችላለሁ። በመቀጠል ደግሞ ኪችነር የምትገኙ በእውነት እኔ ቃል የለኝም። ስህንዬ በርችልን የምትሉ ጉልበቴ ከእግዚአብሔር ቀጥሎ ጉልበቴ የሆናችሁኝ እኔ በቃ ስም ማወዳደር አልችልም። ሁላችሁም በቃ እየደወላችሁ በስልክ member በመሆን የተሳተፋችሁ material ኡን gift ለልጆቹ ይሄን ይዘሽልን ሂጂ በማለት የምትችሉትን ሁሉ በማድረግ የተባበራችሁኝ የኪችነር በእውነት ኢትዮጵያኖች ኤርትራውያኖች እግዚአብሔር ያብዛላችሁ። ሁሌም ከጎኔ እንደሆናችሁ አውቃለሁኝ። በጣም ነው የማመሰግነው። በመጨረሻ ደግሞ ወደ ኢትዮጵያ ልገባ ያልኩ ቀን አንድ ሀሳብ አቀረብኩ ማለት ነው። ሪል ስቴቶችን፣ ባለሀብቶችን መረጥኩኝና በቃ ለእነዚህ ልጆች ይችላሉ እና ከ4 ዓመት ጀምሮ እግር ኳስን፣ ማሊያን፣ ታኬታን እስቲ ስፖንሰር ሁኑ ብዬ ሪል ስቴት፣ በጣም የሚገርም ሪል ስቴት ማይክል ሪል ስቴት ከኪችነር ለነዚህ ልጆች ስላበረከትከው ስጦታ ከልብ አመሰግንሃለሁ። ያሬድ ሪል ስቴት በእውነት ከልብ አመሰግንሃለሁ። እግዚአብሔር ያብዛልክ። እንዲሁም ደግሞ ታሪኩ እሱም የቢዝነስ የሚሰራ ነው በጣም፣ እሱም ደግሞ ለነዚህ ልጆች ከጎንሽ ነን ብለህ ስላደረክልኝ በጣም አመሰግንሃለሁ ታሪኩም። እንዲሁም ደግሞ በቃ ሁላችሁም የኪችነር የኦርቶዶክስ ኪዳነ ምሕረት ኦርቶዶክስ ቤተክርስቲያን በእውነት ትኬት በመሸጥ እነዚህ ልጆች ስላደረጋችሁልኝ ነገር በሙሉ አመሰግናለሁ። ጊዜ ስላልኖረኝ ያው መጥቼ announce ሳላደርግ ተመልሻለሁ። ያው next እናደርጋለን። እንዲሁም ደግሞ የምህረት ወንጌላዊ ቤተክርስቲያንን በጣም አመሰግናለሁ። እንደገና ደግሞ ፓስተር አባተ ከልቤ አመሰግንሃለሁ። በጣም ከልቤ ሁሉን አይነት ማስታወቂያ ስራልን ስልክ በቃ ከልብህ ከጎኔ በመሆንክ፣ ፓስተር ሳሚ፣ ፓስተር መስፍን በጣም መርሳት የሌለብኝ እናንተ ጀግኖች ስለሆናችሁ ናችሁና በጣም አመሰግናለሁ። ያው ደግሜ እላለሁ ኢትዮጵያኖች፣ ኤርትራውያኖች በቃ ምን ልበላችሁ ከጎኔ ስለሆናችሁልኝ ከልብ እግዚአብሔር ያክብርልኝ እላለሁ ማለት ነው። በመቀጠል በቃ ያው በአዲስ ብርሃን በትንሽዬ autism center ለእኛ ልጆች አይበቃም። ትልቅ የሆነ ፕላን አለን። ያ ፕላናችን ደግሞ እጅ ለእጅ ተያይዘን እኔ በእውነት ያንን ሳልገነባ፣ ያንን ትምህርት ቤት ሳልገነባ እግዚአብሔር በቃ ምንም ነገር አያድርገኝ። ያንን ትምህርት ቤት ደግሞ ተጋግዘን እጅ ለእጅ ተያይዘን እንገነባለን አብረን እላለሁኝ። ስለምትረዱኝ፣ ከጎኔ ስለሆናችሁ፣ encourage ስለምታደርጉኝ፣ የልጄን ለውጥ እያላችሁ በኪችነር ያላችሁ በሙሉ በቃ ከጎኔ ስለሆናችሁ አመሰግናለሁ። ከኪችነር ደግሞ ልዩና በቃ ምን ልበላችሁ እግዚአብሔርን በቃ የሰጣት ለመርዳት በቃ ለብዙ የቤት አከራዮች ትምህርት የምትሆን አሁን ያለንበትን የአዲስ ብርሃን autism ን center እንድንጠቀምበት በጣም በአነስተኛ ደሞዝ የፈቀደችልን ወይዘሮ ዲዲን በጣም አርጌ ነው ማመሰግንሽ። Last year ኢትዮጵያ መጥቼ ቤት ከአንድም አራት ቤቶች እያገኘሁኝ ኦቲዝም ልጆች ናቸው የምናስገባበት ስል በነጋታው ይደውሉልንና ኦቲዝም ልጆችንማ አናከራይም ያሉኝ ብዙዎች አሉ፣ ብዙዎች አሉ። በዝናብ ተደብድበን ሁሉ ቦታ አግኝተን cancel የተደረገብን አለ። መሬት ሁሉ አብረን እንሰራለን ተብለን አንዳንድ ነገሮች ደግሞ fail ያደረገብንም አለ። ግን ወይዘሮ ዲድዬ በጣም ነው የማመሰግንሽ ዲድዬ፣ እግዚአብሔር በቃ ዘመንሽን ይባርክ። ቤቷን በቃ ለቃልን ማለት ነው። እኔ ቃል የለኝም ዲድዬ፣ ልጆችሽን ይባርክ። ሰፊ መሬት የራሷን ቤት ነው ስሩበት ብላ፣ በቃ አንቺ ሌላ ቦታ አግኝተሽ እስክትሰሪ ስሩበት ብላ፣ በቃ በዛ ላይ በገንዘቧ እየረዳችን member እየከፈለች በጣም በቃ በጉልበቷ ትኬቶችን በማዞር ስለ ኦቲዝም ካናዳ ውስጥ ኪችነር ላይ ልጆችን ስታይ ስህንን contact አድርጓት ባካችሁ እያለች ለልጆች የምትደርስ እህታችን ነች። እና ዲዲ እኔ ላንቺ ቃል የለኝም። ከካናዳ ሆነሽ እዚህ ቤትሽን የለቀቅሽልን እህቴ እግዚአብሔር እድሜና ጤና ይስጥሽ እላለሁ። በኢትዮጵያኖች እናቶች ስም ማለት ነው። ይሄን ነው የምለው ዲድዬ። በቃ እና የመንግስት አካላቶች፣ ነርሶች፣ ዶክተሮች፣ የቤተ ክርስቲያን ተቋሞች፣ ሙስሊሞች፣ ኦርቶዶክሶች፣ ፕሮቴስታንቶች፣ ሌሎችም እምነት ተከታዮች ከጎናችን ሆናችሁ አንድ ለአንድ እጅ ለእጅ ተያይዘን ኢትዮጵያ ያሉትን የ autistic ተጠቂዎች ልጆቻችንን፣ የልዩ ፍላጎት ተጠቂ ልጆቻችንን እጅ ለእጅ ተያይዘን ትምህርት ቤቱን እናስፋላለሁኝ። ሌላው ደግሞ ኢትዮጵያ በጣም እንዳልኳችሁ ታውቃላችሁ፣ ለምለም ነች፣ ሰፊ ነች፣ ሁሉ ነገር natural የሆነ ምግብ ነው ያላት ለእኛ ልጆች ማለት ነው። ብዙ ከአሜሪካ፣ ከካናዳ፣ ከ Europe መምጣትና ከአፍሪካ ኢትዮጵያ ውስጥ ልጆቻቸውን ማስተማር የሚፈልጉ በጣም ብዙዎች አሉ። ግን ችግሩ ምንድን ነው? እንኳን ከዛ መተን ልናስተምር አይደለም ሀገራችን ላይ ምግቡ አየሩ ለእኛ ልጆች እያለ ችግር ግን አለ። የትምህርት ቤት እጥረት አለ። So ለኢትዮጵያ ላሉት እንኳን ወላጆች አልበቃም። እንኳን እኛ መተን እዚህ ጋራ ልጆቻችንን በተለያየ በ fresh ምግብና እንዲሁም ወገኖችን ለመርዳት ማለት ነው። እና ይሄንን ነገር አሁንም በድጋሜ መንግስት ትኩረት እንዲሰጥበት እላለሁኝ። እንግዲህ ይሄን ይመስላል። ኦቲዝም ማለት ምን ማለት ነው? ከምን ተነስቼ እዚህ ደረጃ ላይ ደረስኩ፣ አሁን ደግሞ ያለሁት ደረጃ ላይ ምንድን ነው የሚለውን በጣም ብዙ ቃል የተገቡልኝ ነገሮች አሉ። ዛሬ አላወራቸውም። ለምንድን ምንድነው ተሳክተው እነዛን ሰዎች ደግሞ በሚቀጥለው ፕሮግራማችን ፈቃደኛ ከሆኑልን እዚህ ላይ ጋብዘናቸው እንሸልማቸዋለን። በጣም ብዙ ሰፊ ፕሮግራም አለ ለመስራት ኢትዮጵያ ውስጥ የመጣሁትና በዚህ አጋጣሚ ደግሞ ረስቼው አይደለም፣ መጨረሻ ላይ ላወራው ስለፈለግኩ ነው። Donkey Tube የወጌሻ ተማሪዎች እግዚአብሔር ይባርካችሁ ላለሁ። በዚህ አጋጣሚ ደግሞ የውሳኔ ሰው እንድሆን ስላደረግከኝ፣ ብዙ ነገር ኖሮኝ በፍራቻና በአንዳንድ ነገር ቆይ እያልኩ ወደ ኋላ ተጎትቼ ነበር። ወጌሻ አራተኛ ዙር ያስተማርከኝ እሸቱ፣ በጣም Donkey Tube በጣም ነው የማመሰግነው። የውሳኔ ሰው አድርገኸኛል። በጣም ነው የማመሰግንህ፣ በጣም ነው የማከብርህ። መጣል የሚገባኝን ጥዬ መያዝ የሚገባኝን እንዲይዝ ይዤ ደግሞ ወደ ኋላ ሳይሆን ወደፊት እንድል፣ ለብዙዎች ለሀገር እንድተርፍ በጣም በቃ የሚገርም genius የሆነ ትምህርት ነው ያስተማርከኝ። ጉልበት ሆነኸኛል ከእግዚአብሔር ቀጥሎ ማለት ነው። ከእግዚአብሔር ቀጥሎ ደግሞ እንድሰራ ረድተኸኛል እና Donkey Tube እሸቱ ከልብ አመሰግናለሁ። ደግሞ የአራተኛ ወጌሻ ተማሪ ነኝ። ቪዲዮዬንም በኦቲዝም ዙሪያ ነው የሰራሁት። ደግሞ እንደማሸንፍም አውቃለሁኝ። አመሰግናለሁኝ። በጣም ወዳችኋለሁ። የወጌሻ ትምህርት ኩሩን እኔ ዛሬ የበረታሁት እዚህ ላይ አላለቅስም፣ ሆድ አይብሰኝም። በጣም ብዙ ፈተናዎችን አይቼ ግን ለሀገሬ አንድ ነገር አረጋለሁ ብዬ ነው እዚህ ሀገር የመጣሁት። ደግሞ አረገዋለሁኝ። ልጄም ተለውጧል። እንኳን ደስ አላችሁ። አብረን እጅ ለእጅ ተያይዘን ኢትዮጵያ ያሉትን በኦቲዝም የተጠቁ ቢደርስም ይሄ መልእክት ማለት ነው ለክቡር ዶክተር አብይ ሚስት please ስላለው ብዙ ትምህርት ቤቶችን አሰርተሻል። በልዩ ፍላጎት ያሉትን እናቶች በኦቲዝም ዙሪያ ትምህርት ቤት እጥረት አለና እባክሽን አግዥን፣ የእኛ ልጆች ይችላሉ፣ አግዥን እላለሁ። በመጨረሻ አመሰግናለሁ። Thank you.